የሚሆን ወንድ ችግር የለብኝም አለ ማለት ነው። አጢቃንም ወልጄ አጢቃንም እንግዲህ ሴት ናት፣ አልሐምዱሊላህ። እንግዲህ ያለ አፍያ ልጅ ከሰጠኝ ለእኔ በቂ ነው። እኔ ወንድ 10 ራሱ ሴት ብወልድ አልሐምዱሊላህ ችግር የለብኝም። ግዴታ ወንድ ካልሆነ ምናምን ብዬ አላማርርም። እና ሳይድም ያኔ ወንድ በወንድ ደስ ይለኛል፣ ግን ችግር የለውም ነው ያለኝ። እንዴ መጀመሪያ ወንድ ጀሚላን እርጉዝኜ በጣም ነበር ወንድ የሚፈልገው ማለት ነው። ጀሚላን እርጉዝኜ በቃ ወንድ መሆን አለባት፣ እኔ ሴት ከሆነች አልፈልግም፣ ወንድ መሆን አለባት ምናምን፣ ወንድ መሆን አለበት፣ እኔ ሴት ከሆነች ምናምን ይላል። ሰና ያለ ሰው አብሮን የነበረ ሰው ሁሉ ያውቃሉ ማለት ነው። ጓደኞች ምናምን ያውቃሉ፣ ብዙ ሰው ያውቃል ይህን እንደሚል። ጀሚላን ከወለድኩ በኋላ ግን 10 ሴት ለምን አትወልጂም? ችግር የለውም ሴት ብትሆን አለ። አቲቃንም ስወልድ ምንም ቅር አላለውም። ይሄ እንደ አባት እንዴት ሴት ጨመርሽብኝ ምናምን አንዳንድ ወንዶች ታውቃላችሁ ይላሉ። ሰይድ ግን ምንም ምንም አልመሰለውም። ሰይድ ቅር አላለም። ስለ ኧረ ችግር የለውም አልሐምዱሊላ፣ ዋናው ጤነኛ ልጅ መውለዳችን ነው። እኔ ችግር የለውም ወንድ ልጅ ትወልጃለሽ፣ ገና ነሽ፣ ገና እንወልዳለን። ወንድ በቃ እስከምታቆሚ ድረስ ወንድ የሚሆን ሴት እንወልዳለን አለ ማለት እስከምታቆሚ ድረስ ትወልጃለሽ። ጭራሽ ወንድ ልጅ በወልድስ ምንም ችግር የለውም ማለት አዲ ነው። አህምሽን ጤነኛ ልጅ ወንድ ልጅ ቢኖረኝ ደስ ይለኛል።
ሰላም አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ቤተሰብ? እኔ ሰላም ነኝ አልሐምዱሊላህ። ሰላማችሁ ይብዛ። በበርቺ ድረድግ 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 ይላል ጉራጌ። እትፍ እትፍ ሱመያ እትፍ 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 ኤብ ነው እትፍ እትፍ። ይሄ አንቺ ባልሽ ነው፣ አብረሽ የተኛሹ ባልሽ ነው፣ የልጆችሽ አባት ነው። ዛሬ ተጣልታችኋል ብላችሁ ትላንትና ባደረጋችሁ በፍቅራችሁ ሰዓት የተደረገው ዛሬ ብትጣሉ ሴት ቢያመጣብሽ ብትርቂ እንደዚህ አይነት ነገር መናገር አልነበረብሽም እህቴ። ላላ ብለሽ የሆነውም ይሁን ሰላሙን አውርደሽ ልጆችሽን ይዘሽ ቤትሽ መግባት ነበረብሽ። ሁሉም ግቢ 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 ግቢ፣ ልጆችሽን ይዘሽ ግቢ፣ ሴት ልጅ ነሽ፣ ነገ ትቸግራለሽ፣ የዛሬ ዋቲ ብሎ ሰው እየለመነሽ ነው። አንቺ ለ view ብለሽ፣ ለቪዲዮ ብለሽ፣ ለ like ብለሽ ባለ comment ኦቹ ሲያጨበጨቡልሽ ሚስጥር አወጣለሁ ሚስጥር አወጣለሁ የምትይው ይሄ ነው። እዚህ ሀገር እኮ ፋሽን ነው። ውጭ ዓለም የሚኖረው እንኳን ውጭ ዓለም ሀገርም ቢኖር እኮ ይሄን እኮ ፋሽን ነው። አንቺ ይሄን ገረመሽ፣ ደብቆ ተከራይቶ ወልዶ አገር ሚልኩ ሞልቷል። ልጅም ቢኖረውም እኮ ይሄ እኮ ባለቤትሽ ነው። አይቡን መሸፈን ሴት ማለት ባለቤት ማለት ለምንድን ነው ይሄ? አሁን አንቺ ጀግንነት መሰለሽ ሱመያ? አይደለም፣ ጀግንነት አይደለም። ስንፍና ተሰንፍነሽ ተሰንፈሽ ነው እንጂ ስንፍና ነው እንጂ ጀግንነት አይደለም። ግን በሸሪያችን እንደዚህ አይነት ነገር ማድረጉም ሀራም ነው። እንዲህ ያደረገ ግደሉት ነው የሚባለው። ግን በአሁን ሰዓት የተለመደ እንደዚህ እንደዚህ አይነት ነገር ነው። ሀገሩም የተስፋፋ ዓለምም የተስፋፋ ህይወቱን ጠልቶ ትዳሩን ጠልቶ ጓደኛ ነው የመረጠ፣ ሴቱም ቢሆን ወንዱም ቢሆን ማለት ነው። ይሄ ዱንያውን አሂራውን መርጦ አሂራውን ትቶ ዱንያ የመረጠ ህዝብ ነው። ይሄ ሰውዬ አደረገው። በውጭ ዓለም ነው የሚኖረው። ብዙ ሴቶች አለ። ከብዙ ሴቶች ይውላል። ከብዙ ሴቶች ስራ ይሰራል። ባለ YouTube ነው፣ ባለ TikTok ነው፣ ባለ ሚዲያ ነው። እና መቻል ነበረብሽ፣ ይሄኛው መሸፈን ነበረብሽ። አላህ በሚቀጣ ቦታ ይቀጣው ነበር። እንደኔ አሉ ብዙዎቹ አሉ፣ ብዙ ብዙ ብዙ። በአሁን ሰዓት የተስፋፋ እንደዚህ አይነት ነገር ነው። እንደዚህ አይነት ውስጡን ለቂስ ሆኖ ላዩን ያኔ በቃ አለ አይደለም፣ በጣም ከባድ ነው። ስለዚህ ይሄ ነገር መኖሩ አለ። ሚስጥር አወጣለሁ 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 ስትይ ይሄ ነው ሚስጥሩ። አንቺ በአንቺ ቤት ግን እሱን ያሸማቀቅሽው ይመስላል። እኔ በበርቺ ቅርታ እሱን ደግፌ አይደለም፣ እሱን ደግፌ አይደለም። አንድና ሁለት የምትረጂ ነገር ካለ ይህን ቪዲዮ ከሰማሹ ይህ ሰውዬ የልጆች አባት ነው። ክፉም አትወጁም፣ መጥፎም አትወጁም። ዛሬ ሴት ስላመጣብሽ ትዳር ስለያዘብሽ ተናደሽ ትላንትና ይሄ ነገር ሲያደርገው አንተ ባለቤት አይደለም አልፈልግም ማለት ነበረብሽ ትላንትና። ዛሬ ተደብቀሽ ሸሽተሽ ከሱ ተለጥለሽ ዞር ብለሽ ዛሬ ትዳር ሲይዝ አንቺ ደግሞ ርቀሽ ተደብቀሽ ልጆቹን ይዘሽ እንደዚህ አይነት ነገር ማውራትሽም ለአንቺ ተገቢ አይደለም፣ እንደኔ ማለት ነው። ለምን ይሄ ቪዲዮ ልጆችሽን ያዩታል፣ ነገ ይሰሙታል፣ ያድጋሉ።
አባቴ ይላሉ፣ ይሸማቀቃሉ። እሱ ተጎዳ እንጂ አንቺ አልተጎዳሽም። ይሄ ሰውዬ በዝሙት ቢወጥ፣ በብልግና ነገር ቢሰራ፣ በብልግና በዝሙት ያለ ሸሪያ ያለ ልካ ቢወልድ ይሄ ሰውዬ የተሸማቀቀው የተጎዳው እሱ ነው እንጂ አንቺ አይደለሽም። ህልናው የወቀሰው አንቺ አላሁ እንዴት ትገለኝውን፣ እንዴት ታረገኛለህ፣ እኔ ተሳስቻለሁ፣ አጥፍቻለሁ የሚል ይሆናል በውስጡ። ያን ይሄን ነገር ያደረገው ነገር ይቆጨውም ይሆናል፣ ይጸጸትም ይሆናል። ትላንትና ይሄ ልጅ ወልዶ ልጅ ይዞ ዲቃላ በሴት ዲቃላ ወልዶ ሲኖር ያልሸሸሹ ሴትየዋ አንቺ ዛሬ በአንቺ ላይ ሌላ ወለደ፣ በአሁንም ድጋሚ በእኔ ላይ ድጋሚ ሴት አልደረብም አይደረብብኝም ብለሽ ንሸሸሹ ልጆች ይዘሽ። እነዚህ ልጆች እኮ ነገ አባቴ ይላሉ፣ አባትነታቸው ይጠየቃሉ። በቃ መሸሽ የነበረብሽ ትላንትና ነበር። ይሄ ነገር ስትሰሚ ይሄ ብልግና ነገር ዝሙት በዝሙት ልጅ ወልዶ በበርች አላህ ይቅር በለኝ፣ አላህ ይቅር ይበለኝ፣ አስተፍርላ ከባድ ወንጀል ነው ለሱ የኔም አላቅም፣ አላህ ይጠብቀን። ይሄ ከባድ ወንጀል ነው። ከባድ ከከባድ ወንጀል አንኖርም፣ ልጅም አልወልድም። እንደዚህ አይነት ነገር ለምን ታደርጋለህ ከሸሪያ ውጭ ብለሽ ትላንትና ባለቤትሽ ቆንጥጥ አድርገሽ ዞር ብትይ ሌላም ሴት አይደርብም። እችን የወለደውም ልጅ ደግሞ ያው ምን ታደርጊዋለሽ? ሸፍነሽ ትኖሪ ነበር። ትላንትና አንቺ ዝም ብለሽ ችለሽ ርቀሽ ዛሬ ልጅ አለው አይብ ላወጣ ነው፣ አይብ ላወጣ ነው ስትይ ስትይ አይቡ ይሄ ሆኖ ቀረ ማለት ነው። ወንጀዋል አላህ ሙስታዒድና ከባድ ነው። እና እስቲ ጨርሺ ልስማ።
አላህ ካልሰጠኝ ደግሞ ችግር የለውም ነው ያለው። ወላሂ እንደዚህ ነው ያለው። ለካ እሱ የሰራውን ሰርቶ ነው። ወንድ ልጅ ከሌላ ስላለው፣ ከሌላ ስለወለደ ከኔ ጋር ምን ወንድ ልጅ ያስፈልገዋል? ስለዚህ ምንም ሰይድ አልከፋውም፣ አልደበረውም። የኔ ሴት ልጅ መውለዴ ማለት ነው። አይ ሴት ልጅ ወንድ ልጅም እንደው እኮ ወንድ ልጅማ መውለድ አለብሽ እንኳን አላለም። የሀራም ልጅ ወልዶ መጥቶ ዛሬ እዛ ኢትዮጵያ ሄዶ አዩን አግብቶ ሰና ላይ የሀራም ልጅ ወልዶ ኢትዮጵያ ላይ ልጅ አለመኖሩ በምን አውቃለሁ እኔ? ምን በወጣኝ እናቴ ጨጓራ ይረርድብን የሚለው በዚህ በአዩ ተናድጄ በዚህ
ትላንትና በሀራም ልጅ መውለዱን ካወቅሽ በኋላ፣ ይቅርታ አድርግልኝና ሱመያ፣ በሀራም በዝሙት ልጅ መውለዱን ካወቅሽ በኋላ ትናንት ለምን አልሸሸሹም? ይሄ ዲኔን አይነካም፣ እስልምና የተከበረ ነው። ልጅ መውለድ ካለብህ በልካ ነው እንጂ ያለ ልካ ልጅ ወልደህ መጥተህ ከአንተ ባለቤቴ አይደለህም ብትዩ የሰውዬ ድጋ እንትን መሸሽ የነበረብሽ ትላንትና ነበረ። መናገር የነበረብሽ ትላንትና ነበረ።
ደግሞ አሁን ይችን አዩ እዛ መርዝ ጠጥታ ገባት። አሁን ደግሞ ይቺ የልጁ እናት ስለሆነች ካላገባዋት ሌላ ነው። መጀመሪያውኑ ሲፈጠር እዚህ ጋር ልጅ ካለው ከተሳሳተ እንኳን ኒካ አያደርግም። ሲፈጠር እኔ እንደሰማሁት ከሆነ አንዴ የሀራም ልጅ ከሆነ በኋላ ኒካ ቢታሰርም ያ ልጅ በቃ የሀራም ልጅ እንደሆነ ነው የሚቀረው። በሀራም ሂዶ ወልዶ ከዛ እንደገና
ይሄ ልጅ የራሱ አይደለም፣ ገብቶሻል? ይሄ ልጅ በዝሙት የወለደውም ልጅ የራሱ አይደለም፣ ልጁም አይደለም። አንቺ ሴት ልጅ በሐላል ብትወልጂም እሱ ደግሞ ወንድ ልጅ በዝሙት ቢወልድ ልጁ ያሳድገው ያብላው ያጠጣው እንጂ የእንጀራ አባቱ ልጅ ነው፣ ልጁ አይደል። ማንም ብታይ አሁን ዲቃላ የወለዱ በዝሙት የወለዷቸው ወንድ ልጆች የራሳቸው ልጆች አይደሉም፣ የእንጀራ አባት ልጆች ናቸው። እና ዝም ብሎ ነው የሚያሳድጓቸው፣ አባት አይደሉም። የአባትነት መብት አላህ አልሰጣቸውም፣ ዲኑም አይፈቅድላቸውም ልጅ ነው ለማለት። ብዙዎቹ አሉ እንደዚህ፣ በተለይ ወረቀት ያላቸው፣ በተለይ ደግሞ ወንዶቹ የሴት ጥማት ያላቸው፣ የሴት የሚወዱ ልጆች በአለሙ የተስፋፋ ይሄና ይሄ ነው፣ ዝሙት ነው። ሴቱም የሚፈልገው ዝሙት ነው፣ ወንዱ የሚፈልገው ዝሙት ነው። ባለትዳር ሆኖ ትዳሩን አስቀምጦ ሌላ ነገር ይሰራል። ሙስሊም ሆኖ ሙስሊምም ሳይሆን ይሄ ዝሙት በክርስቲያን የተጠላ ነው። ይሄ በጣም የሚደብር ስራ ነው። በጣም ቆሻሻ ስራ ነው። ግን አንቺ ትላንትና ይሄ ነገር ከሰማሽ እሱም ባይነግርሽ ሆዱን ቢደብቅብሽ ትላንትና በሰማሹ ሰዓት ነበር ማጋለጥ የነበረብሽ።
ኒካ አድርጎ ከዛ እንደገና ደግሞ ሰይድ ከሌላ ልጅ አለው። በአጭሩ ሰይድ እኔ ጀሚላን ከወለድኩኝ በኋላ የጀሚላ ታናሽ ነው ልጁ ማለት ነው። የጀሚላ ታናሽ ነው እና እንደ ቀልድ አድርጎ ምን ብሎ የነበረ መሰላችሁ? የኔ ልጄ ወንድ እንዲሆን እፈልግ ነበር ሲለኝ እኔ አልሰራውም እንግዲህ ያለ ነው የሚሰራ፣ እኔ አልሰራ፣ አይ ስቀልድ ነው እንጂ ሴት የሚሆን ወንድ ችግር የለብኝም አለ ማለት ነው። አጢቃንም ወልጄ አጢቃንም እንግዲህ ሴት ናት፣ አልሐምዱሊላ እንግዲህ ያለ አፌ ልጅ ከሰጠኝ ለእኔ በቂ ነው። እኔ ወንድ 10 ራሱ ሴት ብወልድ አልሐምዱሊላ ችግር የለብኝም። ግዴታ ወንድ ካልሆነ ምናምን ብዬ አላማርርም። እና ሰይድም ያኔ ወንድ በወልድ ደስ ይለኛል፣ ግን ችግር የለውም ነው ያለኝ። እንዲህ መጀመሪያ ወንድ ጀሚላን እርጉዝኜ በጣም ነበር ወንድ የሚፈልገው ማለት ነው። ጀሚላን እርጉዝኜ በቃ ወንድ መሆን አለባት፣ እኔ ሴት ከሆነች አልፈልግም፣ ወንድ መሆን አለባት ምናምን፣ ወንድ መሆን አለበት፣ እኔ ሴት ከሆነች ምናምን ይላል። ሰና ያለ ሰው አብሮን የነበረ ሰው ሁሉ ያውቃሉ ማለት ነው። ጓደኞች ምናምን ያውቃሉ፣ ብዙ ሰው ያውቃል ይህን እንደሚል። ጀሚላን ከወለድኩ በኋላ ግን 10 ሴት ለምን አትወልጂም? ችግር የለውም ሴት ብትሆን አለ። አቲቃንም ስወልድ ምንም ቅር አላለውም። ይሄ እንደ አባት እንዴት ሴት ጨመርሽብኝ ምናምን አንዳንድ ወንዶች ታውቃላችሁ ይላሉ። ሰይድ ግን ምንም ምንም አልመሰለውም። ሰይድ ቅር አላለም። ስለ ኧረ ችግር የለውም አልሐምዱሊላ፣ ዋናው ጤነኛ ልጅ መውለዳችን ነው። እኔ ችግር የለውም ወንድ ልጅ ትወልጃለሽ፣ ገና ነሽ፣ ገና እንወልዳለን። ወንድ በቃ እስከምታቆሚ ድረስ ወንድ የሚሆን ሴት እንወልዳለን አለ ማለት እስከምታቆሚ ድረስ ትወልጃለሽ። ጭራሽ ወንድ ልጅ በወልድስ ምንም ችግር የለውም ማለት አዲ ነው። አህምሽን ጤነኛ ልጅ ወንድ ልጅ ቢኖረኝ ደስ ይለኛል። አላህ ካልሰጠኝ ደግሞ ችግር የለውም ነው ያለው። ወላሂ እንደዚህ ነው ያለው። ለካ እሱ የሰራውን ሰርቶ ነው። ወንድ ልጅ ከሌላ ስላለው ከሌላ ስለወለደ ከኔ ጋር ምን ወንድ ልጅ ያስፈልገዋል? ስለዚህ ምንም ሰይድ አልከፋውም፣ አልደበረውም። የኔ ሴት ልጅ መውለዴ ማለት ነው። አይ ሴት ልጅ ወንድ ልጅም እንደው እኮ ወንድ ልጅ መውለድ አለብሽ እንኳን አላለም። የሀራም ልጅ ወልዶ መጥቶ ዛሬ እዛ ኢትዮጵያ ሄዶ አዩን አግብቶ ሰና ላይ የሀራም ልጅ ወልዶ ኢትዮጵያ ላይ ልጅ አለመኖሩ በምን አውቃለሁ? እኔ ምን በወጣኝ እናቴ ጨጓራ ይርድብን የሚለው በዚህ በአዩ ተናድጄ፣ በዚህ ደግሞ አሁን ይችን አዩ እዛ መርዝ ጠጥታ ገባል። አሁን ደግሞ ይቺ የልጁ እናት ስለሆነች ካላገባዋት ሌላ ነው። መጀመሪያውኑ ሲፈጠር እዚህ ጋር ልጅ ካለው ከተሳሳተ እንኳን ኒካ አያደርግም። ሲፈጠር እኔ እንደሰማሁት ከሆነ አንዴ የሀራም ልጅ ከሆነ በኋላ ኒካ ቢታሰርም ያ ልጅ በቃ የሀራም ልጅ እንደሆነ ነው የሚቀረው። በሀራም ሂዶ ወልዶ ከዛ እንደገና ኒካ አድርጎ ከዛስ
ከባድ ነው።
ከዛ እንደገና ደግሞ